ማለት እኮ ቤቱን በስም ያዞርልኝ አለች። እንደዛ አለች።
እና አዙርላታ።
እንዴ የምሬን እኮ ነው ሞገስ።
ይኸውልህ ቤቱን እንኳን አዙሮላት ይሄ የምትለቅ አይመስለኝም። ለዘላለሙ ባሪያ ልትሆነኝ ፈርም ብላ ትልሃለች።
ሞገስ፣ ስለ ሁሉም ነገር በጣም ይቅርታሽ።
ኧረ ምን ይቅርታ፣ እኔን ተስፋ አድርገህ የኖርከው አንተ፣ ልጅህን ልታጣት በመሆኑ ግን በጣም ነው የማዝነው።
ታውቃለህ ሞገስ፣ በጣም ግራ ገባኝ፣ ጨነቀኝ፣ ማረገው ጠፋኝ። ሁሉም በር ነው የተዘጋብኝ። በህይወቴ እንደዚህ የጨለማ ጊዜ አሳልፌ አላውቅም። አሁን ግን በቃ ምንም ማረገው ነገር ጠፋብኝ፣ አቅም አጣሁ።
ብሩክ እኮ ነው። ምን እናድርግ?
ምን እናድርግ ትለኛለህ? እንሂድና ወይዬን በላቸው። እቺ ሴትዮ አሁንም ብሩክን ታሳጣውና እነቅላታለሁ።
እሺ ለመንኩሽ ነው፣ እባክሽ።
እንዴ ያቺ ሌባና ሞገስ።
ምሳሌ በዚህ 4 ወር ውስጥ ካልታከመች የመዳን ተስፋ አይኖራትም ተባለ። ብሩክም ማህሌትን እግሯ ላይ ወድቆ ተንበርክኮ እባክሽ አደራዬን አልብላ፣ ክሱን አንሽልኝ፣ እኔ የዘላለም ባሪያሽ ሁኜ አገለግልሻለሁ፣ ልጄን ላሳክም እባክሽ ብሎ እየለመናት ነበር። እኔም እኮ እድል ሰጥቻለሁ፣ አሳክማት፣ ግን ደግሞ ቤቱን በስሜ አዙረህ ከዛ በኋላ አሳክማት ብለዋለች። ብሩክ ሞገስን አስከፍቶታል። እውነታውን አምኖ መቀበል ስላቃተው እንጂ ሞገስ በእርግጥ ብሩክ የተናገረው ነገር የሚያስቀይም ሆኖ ሳይሆን እውነታ ነው። ነገር ግን ሞገስ አምኖ መቀበል ስላቃተው እጅግ በጣም ከፍቶታል። ምሳሌ አንስሯት የማያውቀውን ነስርም ጀምሯታል። ሐኪም ቤትም ስትሄድ በቶሎ መታከም እንዳለባት ሲነገረው ብሩክ የሚያደርገው ግራ ገብቶታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ሞገስ ወደነ ማህሌት ቤት አምርቶ ነበር። መጣሁልሽ በቁሜ እንደቀበርሽኝ እኔም መቀብርሻለሁ እያለ እየፎከረ ቢሄድም ነገር ግን ፎከራው ውጤት አልባ ነበር። በሩ ባይቆለፍም ሞገስ ያን ያህል ከልቡ ወስኖ አልሄደ ይሁን ፈርቶ ይሁን ባይታወቅም በሩን ስላልከፈተ እነሱ በመላ ዘቆልፈውበታል። መጀመሪያ ግን ክፍት ነበር፣ ግን ክፈቱ እያለ ሲያንኳኳ ድምፁን ሲሰሙ በሩን ዘግተውበታል። ማህሌት ገለሽኛል፣ ክደሽኛል ቢላትም እሷም የካርከኝ አንተ ነህ የማትመለስ ከሆነ ፖሊስ ጠራለሁ ብለው አስፈራርተው መልሰውታል። ብሩክ ምን ማድረግ እንዳለበት ግራ ገብቶታል። የምሳሌን ነገር ምን አድርጎ ማሳከም እንዳለበት ግራ ቢገባው ልጄ ቀኑ በጨመረ ቁጥር እየሞተች ነው የምትሄደው እያለ እጅግ በጣም ተጨናንቋል። እንዴ ጋሼ ተስፋ መቁረጥ የለብህም፣ ተስፋ መቁረጥ የሚባል ነገር የለም፣ እስከ መጨረሻው ጥግ ድረስ መታገል ነው ያለብን። እንደምንም ብር የለህም ወይ ብለው ነበር። ብር የተወሰነ ብር ይኖር አለኝ፣ ነገር ግን እሱ ከትራንስፖርት የዘለለ አይሆንም ብላለች። ሞገስ ብሩን ቤቱን መግዛት አይችልም ወይ ብትለው ሞገስ አሁን ያለበት ሁኔታ ቤት መግዛት የሚያስችል እንዳልሆነ ነግሯት ነበር። ብሩክ የሚያደርገው ነገር ግራ ቢገባው መላቅጡ ቢጠፋው ብሩክ ጋር ሞገስ ጋር ተገናኝተው ቁጭ ብለው እያወሩ ነበር። እና ማህሌት ቤቱን በስሜ አዙርልኝ አለችኝ፣ አለዛ ክሱን አላነሳም አለችኝ ሲለው ይህም ብቻ አይደለም ገና ብዙ ነገር ልትልህ ትችላለች፣ ገና ባሪያ የዘላለም ባሪያ አገልጋይ አይሆንም ልትልህ ትችላለች፣ በዚህ ልትፋታህ አትችልም እያለው ነበር ሞገስ። ብሩክም ግራ ገባኝ፣ እማረገው ነገር መላጣሁኝ፣ ልጄ እያየኋት ልትሞትብኝ ነው፣ ምን ላደርግ እያለው ነበር ሞገስ። እሱ ተስፋ ቢቆርጥም ብሩክን ግን ተስፋ እንዳትቆርጥ እንደምንም ታገል፣ ልጅህን አሳክም ብሎት ደግሞ ከዛ ከአቅምህ በላይ ከሆነ በቃ ትሙት እያለው ነበር። ሞገስም ብሩክም እንዴት ትሙት ትለኛለህ ልጅን እንዴት ያደራ ልጅን ትሙት ትለኛለህ ብሎ ጓገጭ ብሏል። እኔ እኮ ችግር የማማከሬ አንተም እንደኔ የኔ ችግር ያንተ ይመስልሃል ብዬ ነው ብሎ ሲለው እንዴት እንደዛ ትላለህ? እኔ እንዴት እንደዛ ትላለህ? እኔ እኮ ያንተ ችግር ችግሬ ስላልሆነ ነው ወይ እዚህ ችግር ውስጥ የገባሁት ቢለውም ብሩክም ተናዶ ስለነበረ ለእውነቱ አዎ፣ ነገር ግን እኮ እዚህ ችግር ውስጥ የገባኸው በራስህ ችግር እንጂ በእኔ ብቻም አይደለም። የኔ እንዳልሆነ እንዴት ልጅህ ትሙት ትለኛለህ እያለው ነበር። ታዲያ ምን ታደርግ፣ የቻልከውን ሁሉ ታግለህ ካቃተህ ምን ታደርግ? እኔ ምንም ማድረግ አልችልም፣ አንተ እንደምንም ታገልን፣ የመኖር ራሱ አልፈልግም እያለ ነበር። እና ህይወት ተስፋ እንዳስቆረጠው እየነገረው ነበር። በዚህም የተነሳ ሞገስና ብሩክ ተቀያይመዋል። ማለት ሞገስ በጣም ከፍቶታል። እኔ ያንተ ችግር ችግሬ ስለሆነ መስሎኝ ከክብረት ከሀብት ወደ ድህነት የተመለስኩት ድሮ ታውቃለህ፣ በድህነት ነው የኖርነው። እናቴ ተስፋ አድርጋ በእኔ ላይ ምን እንዳለች ታውቃለህ? የዘመድ አዝማዶቻችን በሮቻቸው፣ እንስሶቻቸው በድርቅ ስለሞቱባቸው አንተን ተስፋ አድርገው እየጠበቁ ነው አለችኝ። እውነታውን ንገራቸው ቢለውም ብሩክ በጭራሽ እንደዛ ማድረግ አልችልም፣ እናቴ እኔን ተስፋ ጥላብኛለች፣ በድህነት አድጌ ወደዛ መመለስ አልፈልግም እያለው ነበር። በጭራሽ እንደዛ አይሆንም እያለ ቢያጽናናውም መጨረሻቸው ግን መገጫጨታቸው አልቀረም። ሞገስ ሁሌ በየሰዓቱ በየሰከንዱ ላንተ ብዬ ነው አንተ ውለታ ቢስ ነህ እያለ ሲለው ብሩክም የኔ ብቻ ሳይሆን ያንተም ችግር ስላለበት ነው ብሎ ስለነበረ በጣም ተናዶ ነበር። በቃ ማናችሁንም አልፈልግም ካጠገቤ ሂዱልኝ ሲል ሞገስም ብቻውን እያወራ ሄዷል። ብሩክም ወደ ቤቱ ተመልሷል። ምሳሌ ደብተሯን ይዛ ቁጭ ባለችበት ድንገት ሲያነስራት ቅድስትን ጠርታት ነበር። ቅድስትን ጠርታት ስትመጣ እየሞት ልሞት ነው እንዴ ባፍንጫ የደም መጣ ደም እያለች እየጮኸች ነበር። እና ልሞት ነው እንዴ እያለቻት ነበር። ቅድስትም አይ አትሞችም፣ ይሄ ዝም ብሎ ነስር ነው ብላት ነበረ። ለአባቴ ደውይልኝ ብትላትም አይ እሱ አሁን ስለሚመጣ አንደውልለትም፣ አሁን ይመጣል ይጨነቃል ብላት ነበር። እናም ብሩክ ወደ ቤት ሲመለስ አባቴ ብላ ተነስታ ተቀብለዋለች። እንዴ ምሳሌዬ ደህና አይደለሽም እንዴ ፊታችሁ ፊትሽ ደህና አይደለም እያላት ነበር። አረ ደህና ናት ብትልም ቅድስት እሱን ላለማጨናነቅ ምሳሌ ግን ደህና አይደለሁም አነሰረኝ ደም ባፍንጫ የመጣ እያለቻት ነበር እያለችው ነበር። እና ብሩክም ለምን አልደወልሽልኝም እንዴት እንደዛ ታደርጊያለሽ ሲላት አይ ይህ እኮ ነስር ዝም ብሎ ነስር ነው ብላ ነበር። አይ እንደዛ አይደለም በህመሙ ነው በሽታው ነው እንዴት አትደውይልኝም ብሎ ቅድስት ላይ ቢጮህባትም ቅድስትም እንደምንም አረጋግተዋለች። በቃ ትንሽ ልብስሽን ቀይሪና ሐኪም ቤት እንሂድ ቢልም አይ በዚህ ሰዓት መሽቷል፣ ምሽት ስለሆነ አሁን ወይ ዶክተሩ ጋር እንደውለት እንጂ አሁን አትሄድም ብላ ከልክላቸው ነበር። እና ብሩክም ዶክተሩ ጋር ሲደውል አሁን ካቆመ በቃ ነገ ትመጣላችሁ ብሎ ቀጠሮ አስይዘዋል። በማግስቱም ተነስተው ሐኪም ቤት ሲሄዱ ሲመለሱ ምን ተፈጠረ ብላ ቅድስት ጠይቃ ነበር። ቅድስትም ምን አሉ ስትለው ቶሎ መሄድ ሄዳ መታከም አለባት ተብሏል። የቱን ያህል ጊዜ ሰጡህ ብትለውም አንድ 6 ወር ብቻ እንደሰጡት ማነው አንድ 4 ወር እንደሰጡት ይነግራታል። 4 ወር ብቻ እያለችው ነበር። እና ቤቱ ለሌላ ሰው ሽጠህ አሳክም እንደምንም ብላ ትታከም ብትለውም እንዴት አድርጎ ማሳከም እንደሚችል እና በሩ ቤቱ ደግሞ ማህሌት እንዳሳገደችበት ቤቱን ደግሞ በስም ያድርግ እያለችውም እንደሆነ ነግረዋለች። ምን አይነት ጭካኔ ነው እያለች ነበር ቅድስት። በስተመጨረሻም እንግዲህ ታዲያ ሞገስ መግዛት አይችልም እያለች ነበረ። ሞገስ በእኔ የተነሳ ብዙ ጣጣ ውስጥ ገብቷል። እሱም ብቻ ሳይሆን ደግሞ ሞገስን አስቀይሜዋለሁ ብሏታል። ይቅርታ ጠይቀው ጋሼ ይቅርታ ጠይቀውና ምሳሌ ትታከም እያለችው ነበረ። ማህሌትን message ጽፎላት ነበር። እንገናኝ ብሏት ነበር። ለምንድን ነው የምንገናኘው ብትለውም አይ እንገናኝና የምነግርሽ ነገር አለኝ ብሎ ቤቱን በስሜ ልታዞር ነው እያለችው ነበር። እንገናኝና አውራሻለሁ ብሏት ከተገናኙ በኋላ እባክሽ ይቅርታ አድርጊልኝና ክሱን አንሺልኝ፣ ከኔ ጋር መኖር ከፈለግሽ ከኔ ጋር ትኖሪያለሽ፣ እባክሽ ልጅ አትሞትብኝ፣ ያደራ ልጅ ምሳሌ አትሞትብኝ እያለ እየለመናት ነበር። ኤፍራታ በፊት ነገር እያመላለሰች ከእህቷ ጋር ለማጣላቱ ጊዜ ጎበዝ እንዳልነበረች አሁን ደግሞ ከእህቷ ጎን ቆማለች። እና አሁን ያን ሁሉ በደል ከበደልካት በኋላ በሽጉጥ ከመታሃት በኋላ ከተኮስክባት በኋላ አሁን እንዴት ነው እንዲህ በቀላሉ ይቅርታ የምትጠይቃት? ቤቱና ንብረትህን በስሟ አዙርላት እና ይቅርታ ታደርግልሃለች ብለዋለች። እሷም እሺ እና አሁን አንተ ምንም ያልበደልከኝ ነው እንደሚመስልህ ብትለውም እባክሽ ልጄ ልትሞትብኝ ነው፣ በአፍንጫዋ ደም እየመጣ ነው፣ ልጄ ትታከም፣ ልጄ ትታከም እንጂ ከዛ በኋላ እንደፈለግሽ አንደላቅቄ አኖርሻለሁ፣ እንደፈለግሽ የዘላለም ባሪያሽ ሆነልሻለሁ ብሎ ለምኗት ነበር። ማህሌት በጭራሽ ቤቱን በስም ያደርግልኝ ከዛ በኋላ ምንም ውስጥ ገብተህ አሳክማት ብለው ነበር። አይ የማይሆን ነገር ነው የምትጠይቅኝ፣ እባክሽ እናት የለሽም፣ እባክሽን በእናትሽ ማህሌት እባክሽ እያለ እየለመናት ነበር። ማህሌትም አሻፈረኝ ብላለች። ያዴታው ጓደኛህ ደግሞ ድሃ ሆኗል አሉ ብላ ነበር። ሞገሱ ጠፍቶ በየመንገድ ላይ የሚወድቅ ሰካራም ሆኗል ብላለች ኤፍራታም። የነሱ የኤፍራታና የማህሌት መሳለቂያ ሆነዋል። ማህሌት መች ይሆን ከዚህ ክፋቷ የምትማርበት ውድቀት የምትወድቀው? አሁን ላይ ማህሌት ማንም አይነካኝም ባይ ሆናለች። እናም እንግዲህ ብሩክ ሞገስ ወደ ቤተ ክርስቲያን አምርቷል። ስታጣ መጣ ስታገኝ ጠላኸኝ፣ ስታጣ መጣ ትለኝ ይሆን? ግን ደግሞ አሁን አልገባም እባክህ፣ አባት ልጁን ይቆጣል። አንተም እንደዛ ኮርኩመኛል፣ አጣሁኝ እኮ ድሃ ሆንኩ ብሎ ወደ ቤተ ክርስቲያን አምርቷል። ዝማሬም ሳይቀር እየዘመረ ነበር። እናም እባክህ ቢያንስ ለእኔ ሳይሆን ለእናቴ ስትል የምህረት ጥያቄውን ጠይቋል። እባክህ እኔ ድሃ መሆን አልፈልግም እያለ ብቻውን እያወራ በስካር መንፈስ አፉ እየተኮላተፈ በር ላይ ሆኖ በውጩ ወደ ውስጥ የምገባው ሳገኝ ነው አሁን አልገባም ብሏል። ግን ደግሞ ብዙ መስመር አልፍ ያለው ነገር ግን አሁን ደግሞ ተጸጽቼ ተመልሻለሁ። መጥፎ ስሆን ባላጣሁ ጊዜ መልካም ስሆን ስለጭ ስሆን እንዴት አጣለሁ እያለ ወደ ቤተ ክርስቲያን ፊቱን አዙሮ ጌታውን ይቅርታ መጠየቅ ጀምሯል። ግን ደግሞ ችግሩ በስካር መንፈስ ሆኗል። እነ ማህሌትም የምጠጣበትን አንተ መክፈል ያልቻልክ በየቱቦ ስር መውደቅህ ደግሞ ያምርብሃል እያሉ ተሳልቀውበት ነበር። እነሱም ምሬቱን ሀዘኑን ወደ ፈጣሪው መናገር ጀምሯል። እናም ከዛም ቁጭ ባለበት ማህሌት ዲያጣም ሄዳ ብሩክ ሞገስ ጎን ቁጭ ብላለች። እንዴ ምን ሆነሽ ነው የጠፋሽው? አጣ ብለሽ ነው? ገንዘብ የለውም ብለሽ ነው? አልከፍልም ብለሽ ነው እያላት ነበር። ዲያጣ ሰው በሌላቸው ሰው ባጡበት ጊዜ ሰው ሆና ተገኝታለች፣ ለብሩክም ሆነ ለሞገስ። ዲያጣም እንዴት እንደዛ ትለኛለህ ብላ ጓ ብላለች። እኔ ጭንቅ አልወድም፣ ሀዘን አልወድም እና ዲያጣም የእነሱን ፊት ላለማየት ሀዘንና ጭንቀታቸውን ላለማየት ወደ ጓደኞቿ ጋር እንደሄደች ነግረዋለች። እናም ደግሞ እኔ የገንዘብ ማጣትና ማግኘት እኔ ዳጣ ምንም አይመስለኝም፣ ያሳደገኝ ጎዳና ነው፣ አሁንም እሄድልሃለሁ ስትለው እኔ እኮ ለምን ጠፋሽ ነው ያልኩት ብሏል። እሺ አሁን መጠጣት አማረኝ ቢላትም አይ ምግብ ይሁን ብላ የምግብ ከሆነ እንሂድና እኔ ከፍላለሁ ሸቃቅያለሁ ብላ ምሳ ሊበሉ ሞገስና ዳጣ ሲሄዱ መንገድ ላይ እንግዲህ ብሩክን ተንበርክኮ አይተውታል። እንዴ እነዛ ኤፍራታና ማህሌት አይደሉ እንዴ ስትለው ብሩክም ሞገስም ቀጥ ብሎ ሲያይ እንዴ አዎ የተንበረከከውም ብሩክ ነው ብሏል። እና ምን እናደርግ እያለ ነበር። እንዴ ሄደን ወይ እንበላቸዋ እያለች ነበር ዳጣ። ብሩክም በተንበረከከበት ማህሌትም እንዴ ያች ዱርዬና ሞገስ ስትለው ዘወር ብሎ ሲያያት ባለበት ተንበርክኮ ቀርቷል። ማህሌትም አይኗ ፈጦ ቀረ። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይሄን ይመስል ነበር። በቀጣይ እስከምንገናኝ መልካም ጊዜ።